የ140 ዓመት የዕድሜ ባለጸጋ ለመሆን እየተንደረደረች ያለችው አዲስ አበባ እንደ ዕድሜዋ ማደር ተስኗት የከተሜነት ዝማኔ ጉዞዋ ቀርፋፋ ሆኖ ቆይቷል። መንግስታት ቢቀያየሩም አዲስን እንደ ስሟ ውብ፣ ጽዱና ዓለም አቀፍ ደረጃዋን የጠበቀች ከተማ ማድረግ አልተቻላቸውም። ለአብነትም መዲናዋ ስትቆረቆር የነበረው ጥብቅ ደን እየተጨፈጨፈ ሽፋኑ ቁልቁል ተምዘግዝጎ በ2010 ዓ.ም. 2.8% ደርሶ ነበር። ነገር ግን ጠቅላይ ሚኒስትር አብይ አህመድ በመላ አገሪቱ ያስጀመሩት የአረንጓዴ አሻራ መርሃ ግብር የተራቆቱ መሬቶች፣ የተጎሳቆሉ ከተሞች ውብ መልክ እንዲኖራቸው እያደረገ ይገኛል። አዲስ አበባም የዚህ ትሩፋት ተቋዳሽ ሆና ሕንፃዎች የሚደረደሩባት ብቻ ሳትሆን አረንጓዴ ተክሎችም በየቦታው የሚበቅሉባት ውብ አዲስ እየሆነች ትገኛለች። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የዘንድሮውን የአረንጓዴ አሻራ መርሃ ግብር ባስጀመሩበት ወቅት የአዲስ አበባ የአረንጓዴ ቦታ ሽፋን ዓለም አቀፍ ደረጃውን ያሟላ ከተማ ሊኖረው ከሚገባው አንጻር ሲታይ ዝቅተኛ እንደነበር አስታውሰዋል። ነገር ግን ባለፉት 5 ዓመታት በተከናወኑ ዘርፈ ብዙ የአረንጓዴ አሻራ መርሃ ግብር ስራዎች ሽፋኑን ወደ 17% ማድረስ መቻሉን ገልጸዋል።
ከተማችንን ከ2.8 እጅ በአሁኑ ሰዓት በዚህ ጊዜ ወደ 17 እጅ ሽፋኗን አድርሰናል። የአረንጓዴ ሽፋኗ በከፍተኛ ሁኔታ እያደገ ይገኛል። በሚቀጥሉት 3 ዓመታት 30 እጅ ላይ ለማድረስ ነው የምንተጋው። ዓለም ላይ የከተሞች ሽፋን የተቀመጠው ስታንዳርድ የአረንጓዴ ሽፋናቸው 30 እጅ መሆን እንዳለበት ያሳያል። ከተማችንንም የጋራ ከተማችን የጋራ መኖሪያ ቤታችን በዚህ በዓለም አቀፍ ስታንዳርድ ደረጃ ለማድረስ ውጤታችንን አጉልተን የምናሳይበት ሊሆን ይገባል።
በሚቀጥሉት 3 ዓመታት ዓለም አቀፍ የከተሞች ስታንዳርድ የሚጠይቀውን የ30% የአረንጓዴ ሽፋን እውን ለማድረግ የተጀመረው ርብርብ ተጠናክሮ መቀጠል እንዳለበትም አሳስበዋል። የአዲስ አበባ ከተማ ነዋሪ የሆኑት ዮናስ አባተ ባለፉት 6 የአረንጓዴ አሻራ መርሃ ግብር ዓመታት አሻራቸውን እንዳሳረፉ ይገልጻሉ። በመላ ሀገሪቱ አርብ ነሐሴ 17 ቀን ለሚከናወነው በአንድ ጀንበር 600 ሚሊዮን ችግኞችን የመትከል መርሃ ግብር መዘጋጀታቸውን ይናገራሉ። ያለችን አንድ ሀገር ነች የሚሉት አቶ ዮናስ ችግኝ መትከል ለም ሀገር መፍጠር፣ ትውልድ ማስቀጠል በመሆኑ በየዓመቱ በጉጉት እንደሚጠብቁትና በንቃት እንደሚሳተፉ ገልጸዋል።
ባለፈው 6 ዓመት ጀምሬ እስካሁን አሻራዬን እያሳለፍኩ ነው። ይሄም ለእኔ ትልቅ ትርጉም አለው። ምክንያቱም አረንጓዴ አሻራ ማለት አገር እንደመገንባት፣ ለም የሆነች አገር እንደመገንባት አድርጌ ስለምቆጥረው በዚህ ባለፉት 6 ዓመታት በጥሩ ተሳትፎ እየተሳተፍኩ ነው የከረምኩት። አሁንም ቀጣይ በ17 ለሚደረገው ደግሞ እስካሁን እያረኩ ነው። ነገር ግን በአንድ ጀንበር በሚለው ሁኔታ መሳተፍ ስላለብን ያኔ ደግሞ ከህዝባችን ጋር ከወገን ጋር አንድ ላይ ለማድረግም ዝግጅታችንን አጠናቀናል።
አረንጓዴ አሻራ ሀገርን ማልማት፣ ራስን ከተለያዩ አደጋዎች መከላከል መሆኑን ገልጸው ሀገርን ለማዳን የማንም ቅስቀሳ አያስፈልገኝም ብለዋል። ሁሌም ችግኝ የምንተክል ቢሆንም በአንድ ጀንበር የአረንጓዴ አሻራ መርሃ ግብር ከልጆቻቸው ጋር በመሳተፍ የዚህ ታሪክ አካል እንደሚሆኑ ተናግረዋል። በዚህ ሀገርን ለም የማድረግ ዘመቻ ጠቅላይ ሚኒስትር አብይ አህመድ ባስተላለፉት መልእክት መሰረት ቢያንስ 20 ችግኞችን በጥራት ለመትከል ዕለቱን በጉጉት እየጠበቁ መሆኑን ገልጸዋል።
ዜጋ መሆን ብቻ ነው የሚጠይቀው። የፓርቲ የፖለቲካ ጉዳይ አይደለም። ይቺ አንድ ሀገር አለችን። ይችን ሀገር የማልማት ጉዳይ ስለሆነ ከልሂቅ እስከ ደቂቅ፣ ከትንሽ እስከ ትልቅ፣ ዘር፣ ሃይማኖት አይለይም፣ እድሜም ጾታም አይለይም። Campaign ኑ ዘመቻው ራሱ wow, it's very interesting፣ በጣም ደስ የሚል ነው። በጥራት ከ20ና ከዛ በላይ ለመትከል በጣም በጉጉት እየጠበቅን ነውና እንተክላለን፣ እናሳከዋለን።
አዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ ኃላፊ ይመኙሻል ታደሰ ለኢዜአ እንዳሉት የአረንጓዴ አሻራ መርሃ ግብር ከታላቁ የኢትዮጵያ ህዳሴ ግድብ ቀጥሎ ኢትዮጵያውያንን ያስተሳሰረ የአንድነት ገመድ ነው። ህብረተሰቡ ያለማንም ቀስቃሽ በራሱ ፍላጎት የነገዋን ኢትዮጵያ ብሩህ ለማድረግ በነቂስ ወጥቶ ተክሏል። የዘንድሮውንም በጉጉት እየጠበቀ ነው ብለዋል።
ከአባይ ቀጥሎ የከተማችን ነዋሪ አጠቃላይ ኢትዮጵያን ሕዝብ አንድ ያደረገ ወንድማማችና እህትማማችነታችንን ያረጋገጥንበት ትልቅ ስራ እንደሆነ አረንጓዴ አሻራ መውሰድ እንችላለን እና ይሄም በአዲስ አበባ ከተማ አስተዳደር ተረጋግጧል ብለን የምንወስደው እሱን ነው። 20% የውበት ዛፎች እንተክላለን፣ ችግኞች እንተክላለን ብለን ስንል በመንገድ አካፋዮቻችን፣ በአደባባዮቻችን፣ በደሴቶችም ጭምር እነዚህን የውበት ችግኞች እንተክላለን። ከተማውን በብዙ መልኩ smart ከተማነቱን የምናረጋግጥበት አንዱ ሞዴል የሆኑ ስታንዳርድ ያላቸው ስራዎች መስራት ነው። ባሉን መንገዶችና አካፋዮቻችን ላይ፣ ዳርቻዎቻችን ላይ ስታንዳርዱን የጠበቀ በምን ያህል distance ርቀት እንዳላቸውም ጭምር በ guideline ኑም የተመላከተ በመሆኑ እሱንም ተግባራዊ እያደረግን ስለሆነ ከተማችንን ከማስዋብ አንጻር ትልቅ ጥቅም አለው። እንግዲህ ውበትን ከጽዳት ለይተን አናየውም።
ዘንድሮ በአንድ ጀንበር 600 ሚሊዮን ችግኝ ለመትከል በተያያዘው መርሃ ግብር መሰረት በአዲስ አበባም ከንጋት እስከ ምሽት እንተክላለን ብለዋል። ለዚህም ችግኞችን ከማፍላት ባለፈ ወደ መትከያ ቦታዎች የማጓጓዝና ጉድጓዶችን የማዘጋጀት ስራ መከናወኑን ገልጸዋል። በመዲናዋ የመንገድ አካፋዮች፣ አደባባዮች እንዲሁም በተቋማት አካባቢ ለውበት፣ ለምግብነትና የአየር ንብረት ለውጥን ለመከላከል የሚያግዙ ችግኞች ይተከላሉ ብለዋል።
አዲስ አበባ ከተማ 6 ሚሊዮን ችግኞችን በአንድ ጀንበር እንተክላለን። ችግኙን ማቅረብ ብቻ ሳይሆን ጉድጓድ መቆፈር ስለሆነ አብዛኞቹን ቀድመን የጨረስናቸው ናቸው። በመደበኛው ለአንድ ጀንበሩም የምናደርጋቸው ጉድጓድ ቁፋሮች በተገቢው ተኪዶባቸዋል። ብቻም ሳይሆን ወደየችግኝ መትከያ ቦታዎች ላይ ያፈላናቸውን ችግኞችን የማሰራጨትና ወደየቦታቸው የማሳረፍ ስራ እየተሰራ ነው ያለው። በተመሳሳይ የጥላ ዛፎች አሉን፣ የውበት ችግኞች አሉን፣ እንዲሁም የፍራፍሬ ችግኞች በዚህ ወቅት ላይ ተከላ ይካሄዳል ማለት ነው።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ መዲናችንን አረንጓዴ የለበሰች ለመኖር የተመቸች የምናደርጋት እኛው ነን ብለዋል። በዘንድሮ ዓመት በአዲስ አበባ ብቻ 20 ሚሊዮን ችግኞችን በመትከል ለመጪው ትውልድ መትከል ብቻ ሳይሆን ትብብር የሚያመጣውን ውጤት እናሳያለን ነው ያሉት። ለዚህ ደግሞ የሃይማኖት ተቋማት፣ ተቀማጭነታቸውን አዲስ አበባ ያደረጉ የዲፕሎማሲ ማህበረሰብ አባላት፣ ሲቪክ ማህበራት፣ የተፎካካሪ ፓርቲዎችና መላው የመዲናዋ ነዋሪ ከተማ አስተዳደሩ በሚያዘጋጃቸው ቦታዎች አሻራቸውን እንዲያኖሩ ጥሪ አቅርበዋል።
እንዲህ በጋራ ስንተክል የምንተክለው ችግኝ ብቻ አይደለም። የምንተክለው ለመጪው ትውልድ የመተባበርን፣ አብሮ ሆኖ ለውጥ የማምጣትን፣ በጋራ ሆኖ ንጹህ ምቹ አካባቢ የመፍጠር አሻራንም ጭምር ነው። የምንተክለው የጥላ ዛፍ፣ የምንተክለው ምግባችንን፣ የምንተክለው የአየር ንብረት መዛባትን የሚከላከለውን ትልቅ መድኃኒት ጤናችንን ጭምር ነው።